ጤና ይስጥልኝ፣ መስቲ ነኝ። ዛሬም አዲስ ቪዲዮ ይዤ መጥቻለሁ። እግዚአብሔር አምላኬን ክፉ ወረርሽኝ ከሀገራችን ከኢትዮጵያና ከዓለማችን አጥፋልን እያልኩኝ ይዤ የመጣሁት ዛሬ Home Defense በሚል የበረሮም ሆነ ማንኛውንም ተባይ ማጥፋት የሚችል መድኃኒት ነው። ይህንን የምታገኙት Home Depot ነው። Walmart ም ሊገኝ ይችላል። እና እኔ ሌላ state ነበርኩኝ። በነበርኩባቸው አፓርትሜንቶች ሁሉ በረሮ በጣም ያስቸግር ነበር። ብቻ አላውቅም፣ በጣም ያስቸግረኝ ነበር። እና በተለይ ልጆችን ከወለድኩኝ በኋላ በጣም ሰጋ ነበር። የተለያየ መድኃኒቶችን የተለዩትን ማለት ነው፣ የተለያየ brand ኦችን እየገዛው እሞክር ነበር። ምንም አይሰራልኝም ነበር። መጨረሻ ላይ የሆነ ጊዜ ለቤት owner ስነግራት የሆነ duplex house ውስጥ ነበር እና ሴትዮዋ ገዝታ ሳይሆን professional የሆኑ ሰዎችን ጠርታቸው $300 ከፍላ አስረጭታ ነበር። ምንም አላጠፋም። እና anyway ከዛ በኋላ ብዙ ሳንቆይ move አድርገን መጣን። ከዛ ስንመጣም አላውቅም፣ ምናልባት ተከትሎን መጥቶ ሊሆን ይችላል። ብቻ አላውቅም፣ የበረሮ ነገር አይታወቅም። እና ከዛ ከመጣንም በኋላ ከቆየም በኋላ በረሮ አገኘውና ሳገኝ ነገርኳቸው ሰዎቹ። እንደዚህ inspection ነበርና በየጊዜው የመጡ check ያደርጋሉና በዛም ሰዓት በረሮ አይቻለሁ ስላቸው ምን አይነት በረሮ ነው ያየሽው ብለው ስሉኝ እኔ እንግዲህ ምን አይነት እንደሆነ አላውቅም፣ አግኝቼ ገደልኩኝ አልኳቸው። ግን ያ ሆኖ እያለ ደግሞ እዚህ እኔ የምኖርበት ሀገር ሞቃት ስለሆነ ከውጭ የሚገቡ በጣም የሚያስፈሩ ትልልቅ በረሮዎች አሉ፣ በጣም የሚያስፈሩ። እና ሙቀት ወደ summer መጨረሻ ላይ ነው የመጣ ነው እና still ም ሙቀት ነበር እና ውጭ ስወጣ በጣም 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 እንዲህ እግራችን ስር ይሯሯጣል እና በጣም እኛ አዲስ ይሆንብናል። ልጆቹ walk ሲያደርጉ እየፈሩ እየፈሩ በቃ ግራ ይገባኝ ነበር እና በዛ ላይ ወደ ቤት ይገባሉ እነዚህ የውጭ በረሮዎች ማለት ነው። እና እንደገና ደግሞ የሆነ cricket የሚሉት ተባይም አለ። እሱም እንደዛ ቤት ውስጥ የገባ ጩኸቱ ደግሞ የእሱ አይጣል ነው፣ በጣም ያስፈራል። እንደገና ደግሞ ትንንሽ ተባዮች ይገባሉ። በእርግጥ ግቢው በጣም ንጹህና በጣም ዛፍ ያለው በጣም green ነው። ከዛ አንጻር ይሁን አላውቅም። እና በአጋጣሚ ያን በረራ ቤት በረሮ አለ ብዬ ስነግረው ሰውዬው ያንን ከረጨ በኋላ እነዛ ራሱ ከውጭ የሚገቡ ጠፉ ማለት ነው። ይሄም አለ እንዳልኩኝና ከተወሰነ ጊዜ በኋላ እንደዚህ ከውጭ በረሮች አሉ የሚገቡ ብዬ ስለው ሰውየው ማለት inspector ኦቹ ማለት ነው ድጋሚ ረጩ። Summer ኡም አለቀ። ከዛ በኋላ በሰላም አንድ አመት ኮንትራቴን ጨርሼ ሁለተኛ ቤት ገባው ማለት ነው። ሁለተኛ ቤት ስገባ አጋጣሚ ሆኖ በረሮ አለው ቤቱ ማለት ነው። ከዛ እዛ ቤት owner ኦቹን እንትኖች ነው፣ ቤቱ town house ነገር ነው። Individual የተለያየ owner ኦች ናቸው ያሉት። እና ከዛ ለ owner ኦቹ ስነግራቸው እኛ ከጎረቤት confirm አድርገናል፣ ቤቱ በረሮ የለውም አሉ። በእርግጠኛነት ቤቱ በረሮ ነበረው። እኛ ስንገባ በረሮ ነበረው። ከዛ ማድረገው ግራ ገባኝ። ያው በፊት እንዳልኳቸው የተለያዩ መድኃኒቶች ስለሞከርኩኝ ያንን መሞከር አልፈለግኩኝም፣ ድካም ስለሆነ ማለት ነው። እዛ መጨረሻ ላይ በቃ company ዎች ጋር ደወልኩኝ። አንድ ሶስት አራት company ደወልኩኝ። አንድ company መጣና አይቶት ይሄ የጀርመን cockroach ነው፣ በቀላሉ አይመጣ አይጠፋም፣ ሁለት ሶስቴ ነው ተመላልሰን መርጨት ያለብንና $300 ትከፍያለሽ አሉኝ። እሺ አልኳቸው። ሌሎች ጋር ስደውል $150 ያሉኝ ነበሩ። $150 ያሉኝ ሳይመጡ ቀሩ። አንዳንዶቹም እንደዚህ ስደውልላቸው 400ም ያሉኝ ነበሩ ማለት ነው። እነዛ 300 አሉኝ መጥተው inspect አድርገው ሄደዋል ብያቸዋለሁ። እና ለእነሱ 300 ከምከፍል አልኩኝና ከዛ በፊት ለምን ዞር ዞር ብዬ Home Depot ሄጄ አልጠይቃቸውም፣ ካለ ምናልባት የተሻለ ካገኘሁኝ አልኩኝና Home Depot ሄድኩኝና ጠየቅኳቸው። Just don't worry፣ ስለ ገንዘቡ አትጨነቁ፣ በረሮ ያጠፋል ብላችሁ የምታምኑትን መድኃኒት አሳዩኝ ብዬ receptionist ሄጄ ስጠይቅ receptionist ቷ እዛ department የሚሰራ ሰው እዛ ነው ያለውና እሱን አነጋግሪ ብሎ አሉኝ ማለት ነው። ከዛ ያንን ሰው ሄጄ ሳነጋግር don't worry፣ ስለ ገንዘቡና ውድ ሆኖ ሊያጠፋ የሚችል ብቻ ይሁን፣ በረሮ ማጥፋት የሚችል ብቻ ይሁን ብዬ ስለው እሱ ይሄንን ሰጠኝ ማለት ነው። ገዝቼ ይዤ መጣሁኝና እቃዬን በሙሉ እንዳለ አወጣጥቼ የሆነ ቦታ መሀል ላይ አደረግኩኝና spray አረግኩኝ ማለት ነው። ከዛ spray ሳረግ በስመ አብ ያስፈራል። በረሮቹ በሰከንድ ውስጥ ነው እንዳለ በቃ ጣራውን ወረሩት ነው የሚባለው። ወረሩት ወረሩት። በቃ ደነገጥኩኝ የባሰ ማለት ነው። ልጆቼን የት ነው ማስተኛቸው? እኛ የት ነው የምናድረው? ምል በቃ በጣም ያስጨንቆኝ ነበር። ከዛ በቃ እንደምንም አደርን። በማግስቱ ስነሳ ቀንሰዋል። በእውነት ነው የምላችሁ። ከዛ እያሉ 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 በረሮቹ አንድ ሞተ እንኳን ሳላገኝ፣ የት እንደገቡ ሳላቅ በረሮቹ ጠፉ ነው የምላችሁ። እንደገና ደግሞ መድኃኒቱ ምንም አይነት ሽታ የለውም። ምንም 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 አይነት ሽታ የለውም። እኔ ምንድን ነው የዛን ያደረግኩት እንዳልኳችሁ እቃውን ካወጣን በኋላ በሙሉ ካቢኔቶቹን ዙሪያውን ቤቱን በሙሉ ነው የረጨሁት። ሽታ ምንም አይነት ሽታ ስላልነበረው ማለት ነው። ያው ልጆቼም ወደ ማታ ነው ልጆቹን አስተኛዋቸውና ነው የረጨሁት። ሽታ አልነበረውም። ጠዋት ስነሳ ያው ምንም ሽታ አልነበረውም። ያው እቃውን ተጠንቅቀን መሀል ስላደረግን በጥንቃቄ ነበር የተወሰነ ቀናት ደጋግሜ በየቀኑ በየቀኑ እየረጨሁኝ እነሱ ጠፉ እና በጣም ባልጠበቅኩት ነገር በእንደዛ አይነት መልኩ ተገላገልኩኝ እላችኋለሁኝ። እና በእርግጥ instruction አለው፣ instruction አለው እዚህ ጋር፣ ልጆች እንዳይነኩት አደራችሁን ተጠንቀቁ። ልጅ የማይነካበት ቦታ አስቀምጡ። ለ12 ወር ይሰራል ይላል። እስከ 12 ወር ይጠቅማል ይላልና ግን እኔ ምንድነው የማደርገው? አሁንም ቢሆን አሁን ያለሁበትን ቤት ከዛ ቤት ጠፍቷል ብያችኋለሁ፣ ጠፍቶልኛል ብያችኋለሁ። በዚህ እና እዚህ ቤትም ከመጣው በኋላ ያው እዚህ አገር ሞቃት ነው አገሩና እነዚህ ትልልቅ በረሮች ውጭ ይገኛሉ። ግን እንደዛ ሰፈርም ባይሆን እዚህም ይገኛሉ። እዛ ያልኳችሁ ግቢ መጀመሪያ የገባሁበት ግቢ ውጭ walk ማድረግ አይቻልም። በምን ምክንያት እንደሆነ ባላውቅም ማለት ነው። እዚህም አካባቢ residential area ነው። Walk ሲደረግ ማታ ማታ ወደ summer በቃ እግራችሁ ላይ ይወጣል። እና anyway ምንድነው የማደርገው? እዚህም እያለሁኝ እዚህ ቤትም አልፎ አልፎ ሊገቡ ይገባሉ እና ምንድነው የማደርገው? በተለይ summer በሚመጣበት ሰዓት ቤቱን ዙሪያውን ውጭውን ከውጭ እንደዚህ እያረኩ ማለት ነው። ውጭ መግቢያውን ውስጥም ከውጭ እንደዚህ እያረኩኝ ይረጫለሁ። ቤቱን ዙሪያውን ይረጫለሁ ማለት ነው። እና እንደዚህ እያረኩኝ አይገቡም። ቢገቡ እንኳን ይሞታሉ። በተለይ ያ cricket ያልኳችሁ የሚበር ነገር ነው። አንበጣ ይመስላል፣ ግን አንበጣ አይደለም። እሱ ቤት ሲገባ ጩኸቱ ራሱ አይጣል የሚያስፈራ አውሬ ነው። እና ያ ሁሉ ማንኛውንም ተባይ ቤት ውስጥ እንዳይገባ ይከላከላልና ተጠቀሙ። ከወደዳችሁት like፣ comment፣ subscribe እና share አድርጉ። ስለ እውነት ስለ እኔ ስትሉ ሳይሆን ሌላው እንዲጠቀም share ብታረጉ ሌላው ይጠቀም። እንደኔ የተቸገረ ሰው ሊኖር ይችላል ብዬ አስባለሁ። አመሰግናለሁ ስለ ጊዜያችሁ፣ እግዜር ይስጥልኝ።